ሰዎች የመደናገጥ፣ ውጭ ላይ መውጣት ነገር አለና ድጋሜ ሊከሰት ይችላል ወይ? እንደው ለማረጋጊያም እንዲሆነን ድጋሜ ሊከሰት ይችላል ወይ? የሚከሰት ከሆነ እንደ ጥንቃቄ ማህበረሰቡ ምንድን ነው መውሰድ ያለበት እርምጃ?
ምንድን ነው ድጋሚ ሊከሰት ይችላሉ የሚባለው? ሰሞኑን በሙሉ እንግዲህ ይሄን አይነት ንዝረቶች እንደነበሩ ገልጸናል። መሬት መንቀጥቀጥ መተንበይ የሚባል ነገር የት አካባቢ እንደሆነ ነው እንጂ መቼ ይከሰታል የሚባለውን መተንበይ አይቻልም። ስለዚህ ሊከሰት ይችላል፣ ሊመጣ ይችላል። ይሄ ሁልጊዜ በተለይ አዲስ አበባ የምንኖር ሰዎች ነቅተን የምንጠብቀው ነገር መሆን አለበት። የስምጥ ሸለቆ እና በስምጥ ሸለቆ አካባቢ የሚኖር ሰዎች ሁሉ ነቅተን የምንጠብቀው ነገር መሆን አለበት ማለት ነው። ለጊዜው መናገር የምችለው እንግዲህ ከበድ ያለ ነገር ከመጣ አይመጣም ብለን ነው የምንገምተው። ከመጣ ግን ምንድን ነው መደረግ ያለበት? በተለይ የዚህ የቤት ቋሚዎች፣ በተለይ ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮለኖች አካባቢ ላይ መጠጋት፣ ለምን መውረድ ሊከብድም ይችላል፣ ቁልፍ መክፈትም ሊከብድ ይችላል። ስለዚህ ኮለኖች አጠገብ መጠጋት፣ ከተቻለም ጠረጴዛ ስር መግባት፣ ሊፍት እንዳይጠቀሙ፣ ማንም ሰው በሊፍት ለመውረድ እንዳይሞክር፣ ያን እንዳይጠቀሙ የዚህ አይነት ጥንቃቄዎች መደረግ አለበት። ነገር ግን እዛም ቢያደርስ ከባድ ነገር ይኖራል ብለን ባለው አሁን አንገምትም።
People እንዳለ
ተንቀጠቀጠ የተባለው ማን የሰማው?
የመሬት መንቀጥቀጡ ንዝረት ከተሰማ በኋላ በርካታ ሰዎች ወደ ቤታቸው ለመግባት አሁን ድረስ ድፍረት አላገኙም። ብዙ ሰዎች ተረብሸዋል። ይህንን በተመለከተ የወጡ አንዳንድ መረጃዎች ልንገራችሁ። ዛሬ ያጋጠመው ምን ነበር? የመሬት መንቀጥቀጡን የአሜሪካው Geological Survey ተቋም መዝግቦታል። የመሬት መንቀጥቀጡ አዋሽ ላይ የተከሰተ ሲሆን የመዘገበው ተቋሙ ደግሞ 10 ኪሎ ሜትር ጥልቀት ነበረው ተብሏል። 23 ኪሎ ሜትር በሰሜን ምስራቅ አዋሽ ተከስቷል ያለው ተቋሙም ንዝረቱ አዲስ አበባን ጨምሮ በአዳማ እንደዚሁም ደግሞ ደብረ ዘይት አካባቢ ተሰምቷል። የአዲስ አበባ ዩኒቨርሲቲ እንዳስታወቀው ከሆነ እዚህ አዲስ አበባ ውስጥ የተከሰተ የመሬት መንቀጥቀጥ አልነበረም ብሏል። ሞገዱ በመሬት ውስጥ ተጉዞ መጥቶ አዋሽ አካባቢ የተፈጠረም የተከሰተ ነው ብሏል። በሬክተር ስኬል ሲለካ ደግሞ 4.9 እንደነበረም የአዲስ አበባ ዩኒቨርሲቲ አስታውቀዋል። በዚህም መሰረት የመሬት መንቀጥቀጡ እዚህ አዲስ አበባ ውስጥ ሳይሆን የተፈጠረው አዋሽ አካባቢ ሲሆን በመሬት ውስጥ አልፎ ግን አዲስ አበባ ላይ ንዝረቱ በተለያዩ አካባቢዎች ላይ ተሰምቷል።
በትናንትናው ዕለት በተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶች መፍረሳቸውን በዚህ ሰዓት የወጣ መረጃ አሳይቷል። የመሬት መሰንጠቅ ማጋጠሙንም ሰምተናል። በአዋሽ ፈንታሌና አካባቢው ትናንትና ምሽት የተከሰተው የመሬት መንቀጥቀጥም የተወሰኑ መኖሪያ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ ባወጣው መረጃው ላይ አመላክቷል። በመሬት መንቀጥቀጡ ታዲያ መሬት መሰንጠቁንም ዩኒቨርሲቲው ዛሬ ሰኞ ማለዳ ላይ አስታውቋል። በፈንታሌ ተራራ በአዋሽ አካባቢ አሁንም ከፍተኛ ስጋት እንዳለም የተገለጸ ሲሆንም ነዋሪዎችም በከፍተኛ ድንጋጤ ውስጥ እንዳሉ ለመመልከት ችለናል። በአዲስ አበባም ታዲያ ብዙዎች አሁንም ድንጋጤው እንዳለቀቃቸው እየሰማ እንገኛለን። የመሬት መንቀጥቀጥ በሚያጋጥምበት ወቅት ብዙዎች ራሳቸውን ከፎቅ ላይ እየፈጠፈጡ ሕይወታቸው እንዲያልፍም ከዚህ ቀደም እዚሁ ኢትዮጵያ ውስጥ ሐዋሳ አካባቢ ተመልክተን ነበረ። ታዲያ የመሬት መንቀጥቀጥ ሲከሰት ምን ማድረግ አለብን የሚለውን ልንገራችሁ። ከዚህ ቀደም ሐዋሳ እኛ ተማሪዎች እያለን የመሬት መንቀጥቀጥ አጋጥሞ ነበረ። በዛም ወቅት ታዲያም ጥቂት የማይባሉ ተማሪዎች በድንጋጤ ራሳቸውን ከፎቅ ላይ ዘለው የአካል ጉዳት ደርሶባቸዋል፣ ሕይወታቸውም ያለፋል። ታዲያ እንደዚህ አይነት ነገሮች በሚያጋጥሙ ጊዜ ምንድን ነው ማድረግ ያለብን? ከቤት ውጪ ከሆኑ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶች እና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች ራሳችንን ማራቅ አለብን። ከቤት ውስጥ ከሆነ ደግሞ በበር መቃኖች፣ በኮሪደሮች እና ኮሪደሮች አካባቢም ተጠግቶ ማሳለፍም፣ ከእሳት ምድጃዎችና ከተሰቀሉ ፍሬሞችም እንደዚሁም ደግሞ ከግድግዳ ጌጣጌጦች ራስን በማራቅም ለየት ብሎ መቀመጥ ያስፈልጋል። በትላልቅ ህንፃዎች ውስጥ ከሆኑ ደግሞ ከህንፃዎች ለመውጣት አለመሞከር፣ አሳንሰር ወይም ደግሞ ሊፍቶችን በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ እንዲሁም ደግሞ ከህንፃው ለመውጣት በፍጹም አለመሞከር፣ ይህ ራሳችሁ ላይ ጉዳት ሊደርስ ይችላል ማለት ነው። ሌላው ደግሞ መኪና እያሽከረከራችሁ ከሆነ ከኤሌክትሪክ መተላለፊያ ምሰሶዎች እንደዚሁም ከዛፎችና ከላይ ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች ራሳችንን በማራቅ ገላጣ ወደሆነ ቦታ መኪናዎችን ማቆም ያስፈልጋል። ይህ ለጥንቃቄ ነው። መልካም ቀን።
ወላሂ still ደንግጬ አልጋ ላይ ተቀምጬ ነው ያለሁት እና like የኔ እኔ ጋር እንዳለ አልጋው ሙሉ ለሙሉ የተንቀሳቀሰብኝና እኔ ጋር ብቻ መስሎኝ እንዴት እንደጮህኩኝ፣ ማለት ወንድሜን ብዬ ምናምን ስጮህ like ኤሌክትሪክ ምንድን ነው የሆነ ነገር ተፈጥሮ ነው ላጥፋ ምናምን የሆነ እሳት ምናምን የተፈጠረ የመሰለው ምናምን እሱ ምንትን አለ። እኔ ደግሞ አልጋ ላይ ውስጥ ላይ ሰው ያለን ይመስለኝ የሆነ ያንቀሳቀሱ መሰለኝ። ወላሂ በጣም ነበር የደነገጥኩት። ግን አንድ ቪዲዮ ሳይ ነው ትንሽ የተረጋጋሁት። እና ሁላችንም ጋር ነው ወይስ ምንድን ነው? እንዴት ነው የሚተኛው? በአላህ ስም።
إخوان፣ ትላንትና የመሬት መንቀጥቀጥ ነበር። يعني ትንሽ كده አዲስ አበባ ትርፍ ሶስተኛ ተቀምጣ ነበር ወለሽ አላቅም። ትንሽ ተንቀሳቅሳ እኛ ተንቀሳቀስን። يعني مو በጣም የሚያስፈራ ነገር ትንሽ ነበረ። حتى አጭር ሰው አልወደቀም። ፈትንሽ shake ተረግነው بس خلاص። لكن هذا ማስጠንቀቂያ يا حبيبي، ها كده ማስጠንቀቂያ ከማን? ከፈጣሪ። لأنه نحن مو ወንጀል ደርሰናል፣ ወንጀል Pro Max እየተሰራ ነው እኛ ሀገር። فعشان كده ወደ ፈጣሪ እንመለስ። هذا ለዚህ ብዬ ብቻ ነው የመጣሁት። በውጭ ያላችሁት ለእኛ አትፍሩ፣ ማስጠንቀቂያ ብቻ ነበር። يعني ما في እኛ overreacting እንወዳለን። አንዳንዱ እዚህ ሀገር ሆኖ አላወቀም حتى ለምን እኔ አልደረሰኝም ምናምን كيف ፊልም هو ولا ايش هو አመለጠኝ ፈስ ወልሽ አለ። المهم إنه አልፏል፣ ግን ማስጠንቀቂያ ነው። ወደ አላህ እንመለስ ሁላችንም። وربي ወንጀላችን በዝቷል። ለዛ ነው ይሄ ሁሉ የመጣብን።
ዛሬ አዲስ አበባ ውስጥ ከምሽቱ 2 ሰዓት ጀምሮ የመሬት መንቀጥቀጥ ተከስቷል። ይህ ማለት ምን ማለት ነው? እኔ ወዳለሁበት አካባቢ አሁን ወደ ጀሞ ኮንዶሚኒየም ያሉ ሰዎች ወጥተዋል፣ ውጭ ነው ያሉት። ሁሉም እስካሁን አልገባም። አሁን 4 ሰዓት ነው፣ እስካሁን አልገባም ማለት ነው። ይህ ማለት ምን ማለት ነው? ምን ማለት ይመስላችኋል? ማስጠንቀቂያ ነው። ከየት ነው? ከፈጣሪ ነው። ከፈጣሪ ነው የተላከው። ወደ ፈጣሪ ተመለሱ፣ ወደ እኔ ተመለሱ እያለ ነው። አላህ ወደ እኔ ተመለሱ እያለ ነው። አቅም ያለኝ እኔ ነኝ፣ ጉልበት ያለኝ እኔ ነኝ፣ ችሎታ ያለኝ እኔ ነኝ፣ እውቀትም ያለኝ እኔ ነኝ። ከኔ ውጭ አቅሙም ጉልበትም ችሎታም ያለው ከኔ ውጭ የለም እያለ ነው አላህ። ከፈለኩ በማይክሮ ሰከንድ አጠፋችኋለሁ፣ ሙሉ ዓለም አይደለም አዲስ አበባ፣ ሙሉ ዓለም አጠፋዋለሁ እያለ ነው። ስለዚህ ወደ ፈጣሪ እንመለስ ነው። ወደ ፈጣሪ ብንመለስ ይሻላል፣ እርስ በርስ ከመባላት፣ እርስ በርስ ከመቧጨቅ እንመለስ ወደ ፈጣሪ። በገንዘባችን ከመመካት፣ በእውቀታችን ከመመካት፣ በስልጣናችን ከመመካት ወደ ፈጣሪ እንመለስ ነው። ለእያንዳንዳችን ነው ይሄ መልእክት፣ ለእያንዳንዱ ህዝብ ነው ማለት ነው። ስለዚህ ወደ ፈጣሪ እንመለስ ሁላችንም። የሚጠቅመን እሱ ነው። ሌላው ትርፍ ነው። ይኸው ከፈለገ እንዳልኩት ነው፣ በማይክሮ ሰከንድ ወይም በናኖ ሰከንድ ጸጥ ያደርገናል። ከዛ እዛ እንግዲህ ሂሳብ ታወራረዳለህ እያንዳንድ ማለት ነው፣ ከኔም ጭምር። ስለዚህ ወደ ፈጣሪ እንመለስ። ይሄ ትልቅ ማስጠንቀቂያ መልእክት ነው። ትልቅ መልእክት ነው ማለት ነው። ለተማረበት ሰው ትልቅ መልእክት ስለሆነ ማለት ነው። ይሄ ጊዜያዊ ህይወት ሊያስጨንቀን አይገባም። ይወዛ ያለው ህይወት ነው ሊያስጨንቀን የሚገባው። ነገ አላህን ስንገናኝ ያለ ህይወታችን ነው ሊያስጨንቀን የሚገባው ማለት ነው። ሌላው ትርፍ ነው። ሌላው ትርፍ ስለሆነ ይሄ ነው መልእክቴ። ደህና ደሩ ሁላችሁ። መልካም ምሽት።
እናታችን አይሻ ነቢ ስ ስለምን ጠይቋቸው፣ يا رسول الله متى تزلزل الأرض አሉ። መሬት መቼ ነው የምትንቀጠቀጠው አሉ እናታችን አይሻ። ነቢ ስ ሰለም መልስ መለሱ፣ عندما يكثر الخبث፣ ቆሻሻው ሲበዛ፣ إذا علا فجارها من أبرارها፣ ፋጅሮቹ ከአብራሮቹ ከኸይረኞቹ ሲበዙ፣ فيقول الله سبحانه وتعالى للأرض تزلزلي፣ አላህ መሬትን ተንቀጥቀጭ ይላታል አሉ። عقابا لهم يا أمنا፣ ለሰዎች ቅጣት ነው ይሄ ሲላል፣ تذكرة للمؤمنين وعقابا للكافرين፣ ለአማኞች ማስታወሻ ለከሓዲዎች መገሰጫና መቀጫ አድርጎ ነው የሚወርዳት። እዛ ለቁርአኑ ولنذيقنهم من العذاب الأدنى دون العذاب الأكبر لعلهم يرجعون። ትንሿ ቅጣታችን ትንሽ ናት አላህ